አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሠረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ ብርሃኔ ኢየሱስ።
እውነት እላችኋለሁ በዚህ ከቆሙት ሰዎች የእግዚአብሔር መንግሥት በኃይል ስትመጣ እስኪያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ አላቸው። ከ6 ቀንም በኋላ ኢየሱስ ጴጥሮስና ያዕቆብን ዮሐንስንም ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ልብሱም አንጸባረቀ። አጣቢም በምድር ላይ እንደዚያ ሊያነጻው እስከማይችል በጣም ነጭ ሆነ። ኤልያስና ሙሴም ታዩአቸው፣ ከኢየሱስ ጋርም ይነጋገሩ ነበር። ጴጥሮስም መልሶ ኢየሱስን መምህር ሆይ፣ በዚህ መሆን ለእኛ መልካም ነውና አንድ ለአንተ፣ አንድ ለሙሴ፣ አንድም ለኤልያስ 3 ዳሶች እንስራ አለው። እጅግ ስለፈሩ የሚለውን አያውቅም ነበር። ደመናም መጥቶ ጋረዳቸው። ከደመናውም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድንገትም ዞረው ሲመለከቱ ከእነርሱ ጋር ከኢየሱስ ብቻ በቀር ማንንም አላዩም። ከተራራውም ሲወርዱ የሰው ልጅ ከሙታን እስኪነሳ ድረስ ያዩትን ለማንም እንዳይነግሩ አዘዛቸው። ቃሉንም ይዘው ከሙታን መነሳት ምንድን ነው እያሉ እርስ በርሳቸው ተጠያየቁ። እነርሱም ኤልያስ አስቀድሞ ሊመጣ እንዲገባው ጻፎች ስለምን ይላሉ ብለው ጠየቁት። እርሱም መልሶ ኤልያስማ አስቀድሞ ይመጣል፣ ሁሉንም ያቀናናል። ስለ ሰው ልጅም እንዴት ተብሎ ተጽፏል? ብዙ መከራ እንዲቀበል እንዲናቅ። ነገር ግን እላችኋለሁ ኤልያስ ደግሞ መጥቷል፣ ስለ እርሱም እንደተጻፈው የወደዱትን ሁሉ አደረጉበት አላቸው። አሜን። ጌታ አባታችን እንዲያስተምረን እንጸልያለን። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር አባታችን ሆይ ስለዚህ ቀን እናመሰግንሃለን። አቤቱ ዛሬ እግዚአብሔር ሆይ ሕያው ቃልህን በመንፈስ ቅዱስ አማካኝነት ለእኔም ቃልህን ለሚሰሙት ሁሉ እግዚአብሔር ገልጠህ እንድታስተምረን እንጸልያለን። ስለ ስምህ ስትል ስማን። ይህንን ክፍል ካሁን በፊት በክፍል 1 ላይና በክፍል 2 እኔና እናንተ ከጌታችን ከኢየሱስ ክርስቶስ ጋር የግል ጊዜ ይኖረን በሚል ሐሳብ ላይ ለምን ከሱ ጋር የግል ጊዜ ሊኖር እንደሚያስፈልግ መልሶች ለመስጠት ሞክረናል ከእግዚአብሔር ቃል ተነስተን። በዚህ ክፍል ላይ እንዳየነው ጌታችን ኢየሱስ ክርስቶስ እኔና እናንተን እግዚአብሔር አምላካችን ሰዎችን በግል ሊያገኛቸው የሚፈልገው በመጀመሪያ ደረጃ ያየነው እውነት ምንድን ነው? እግዚአብሔር ራሱን ለሰው መግለጽ ይፈልጋል። ጌታችን ኢየሱስ ክርስቶስ በዚህ ክፍል ላይ ራሱን ለደቀ መዛሙርት ገለጸላቸው። ከአሁን በፊት ክርስቶስ ኢየሱስን በብዙ መንገድ ያውቁታል። ሲፈውስ ያውቁታል። ተአምራትን ሲያደርግ ያውቁታል። በውሃ ላይ ሲራመድ አይተውታል። ማዕበሉን ሲያዝ አይተውታል። ዕውራንን ሲያበራ አይተውታል። ነገር ግን አሁን ግን ከዛ ባለፈ መልኩ መለኮታዊ እሱነቱን ጌታችን ኢየሱስ ክርስቶስ ገለጸላቸው። ለእኔና ለእናንተም እግዚአብሔር አምላክ ራሱን ሊገልጽልን የሚችለው በግላችን ነው። ስለዚህ የግል ጊዜ በእውነት ከእግዚአብሔር ጋር ከአምላካችን ጋር ሊኖረን ያስፈልጋል። በዚህ ክፍል ላይ እንደምንመለከተው እነዚህን ሶስቱን ደቀ መዛሙርት ወይም ሐዋርያት ለየት አድርጎ ከ12ቱ ለብቻቸው ወደ ተራራ እንደወሰዳቸውና እዚያም ደግሞ ክርስቶስ ኢየሱስ እንደተለወጠ፣ ፊቱ እንደ ፀሐይ እንዳበራ፣ ልብሱም እንደ ብርሃን እንዳንጸባረቀ ተመልክተናል። እና አሁን መለኮታዊ እሱነቱን አሳያቸው ወይም ገለጸላቸው። እኔና እናንተም በግል ጌታ እግዚአብሔር ስለ ራሱ ሊያስተምረን ይፈልጋል፣ ሊገልጽልን ይፈልጋል። ከዛ በተጨማሪ ግን ያየነው አሁንም እኔና እናንተ በግል ከጌታ ጋር በምንሆንበት ጊዜ ጌታ ራሱን በመግለጽ ብቻ አያቆም። ከዚያ በኋላ ሚስጥሩን፣ ሐሳቡን፣ ፈቃዱንም ይገልጽልናል። በዚህ ክፍል ላይ እንዳየነው ቀደም ብሎ እነ ሙሴን እነ ኤልያስን በዚያ የክብር ተራራ ላይ ተገልጸው እናያቸዋለን። በዚህ ላይ ያየነው ትልቁ ሚስጥር ምንድነው? ሙታንም ይነሳሉ። በጌታ የሆኑ ሙታን ከጌታ ሐሳብ ጋር ተስማምተው ጌታን አገልግለው ምንም እንኳን በምድራዊ ኑሯቸው የተሳካ ኑሮ እንኳን ባይኖሩ አንድ ቀን ግን እግዚአብሔር በዛ የክብሩ ቦታ የክብሩ ስፍራ ይገልጻቸዋል። ስለዚህ እኔና እናንተም ዛሬ ምናልባት በሕይወታችን መስቀል ቢኖር፣ መከራ ቢኖር፣ ሕመም፣ እጦት ቢኖር፣ ነገር ግን ክርስቶስ ኢየሱስ ታምነን እንሂድ እንጂ አንድ ቀን ሙሴና ኤልያስ ከክርስቶስ ኢየሱስ ጋር በክብር እንደተገለጡ አንድ ቀን እንደ ተስፋ ቃሉ በክብር እንገለጻለን። ከዚያ ባሻገር ያየነው ትልቁ ቁም ነገር ምንድን ነው ብንል፣ ብዙ ጊዜ የምድር መሪዎች ታላላቅ የሚባሉ ሰዎች ይህን ያክል ሰዎችን በግል ሊያገኙ አይፈልጉም። በግል መታወቅም አይፈልጉም። ለምን ብንል የግል እነሱነታቸውና የአጠቃላይ ማለት የአደባባይ ማንነታቸው የተለያየ ነው። አንዳንድ ሰዎች በአደባባይ በጣም ትልቆች ናቸው። የገዘፈ ማንነት አላቸው። አዋቂ ይባላሉ፣ ታላቅ ይባላሉ፣ ጀግና ይባላሉ፣ እንደዚህም እንደዛም ይባላሉ። ግን በግል ሄደን እነዚህን ሰዎች ብናገኛቸውና ብናውቃቸው የሚገርመው ነገር በአደባባይ ያለ ማንነታቸውና የግል ማንነታቸው ፈጽሞ የተለያየ ነው። ወገኖቼ ጌታችን ኢየሱስ ክርስቶስ ብቻ ነው በአደባባይም በግልም እሱ ያው ነው። የማይለዋወጥ ማንነት ያለው ጌታ ክርስቶስ ኢየሱስ ብቻ ነው። ብዙ ታላላቅ የሚባሉ ሰዎች ታሪካቸው ገዝፎ ስማቸው ገዝፎ በምድር ላይ የምናያቸው ሰዎች፣ ነገር ግን ወደ ጓዳቸው ብንገባ ወደ ቤታቸው ብንሄድ ግን ብዙ ጨለማ የሆነ ነገር አለ። ብዙ የሚያሳፍር ነገር አለ። ብዙ የተደበቀ ሰዎችም እንዳያውቁት ታስሮ የተቀመጡ ብዙ ነውሮች አሉባቸው። ነገር ግን እኔና እናንተ በግል ወደ እግዚአብሔር ብንጠጋ ጌታችን ኢየሱስ ክርስቶስ እሱን በግል ብናውቀውና ብናየው የሚገርማችሁ እንደውም እጅግ የምንደነቅበት እጅግ የምንገረምበት ማንነት አለው። ሁልጊዜ ያው የሆነ የማይለዋወጥ በእውነቱ ያው፣ በምህረቱ ያው፣ በፍቅሩ ያው፣ በኃይሉ ያው የሆነ ኢየሱስ ክርስቶስ ብቻ ነው። አምላካችን ብቻ ነው። ሌላው ግን በአደባባይ እንደምናየው በጓዳው ሌላ ነው። ውሸት ነው ወገኖቼ። በአደባባይ ገዝፈው የምናያቸው ሰዎች በጓዳቸው ታናናሾች ናቸው። በጓዳቸው ምናምንቴዎች ናቸው፣ ቆሻሻዎች ናቸው። እንደውም የጓዳ ማንነታቸውን ሰዎች እንዳይገልጹ ያንን የሚያውቁ ሰዎችን ያጠፋሉ። ስልጣን ካላቸው፣ ጉልበት ካላቸው፣ ገንዘብ ካላቸው ያ ነገር ተገልጦ በሰዎች ፊት ማንነታቸው እንዳይታይ የነሱን ምስጢር የሚያውቁ ሰዎችን ያጠፏቸዋል። ነገር ግን ወገኖቼ የኛ አምላክ በአደባባይም ያው ነው፣ በግልም ያው ነው። የጌታ ስም የተባረከ ይሁን እና ይህንን አሁን የጌታችን የኢየሱስ ክርስቶስን ክብር ያዩት ሐዋርያት ከነሱ መካከል ጴጥሮስ ምን አለ? በቁጥር 4 እና 5 ላይ ጴጥሮስም መልሶ ኢየሱስን መምህር ሆይ በዚህ መሆን ለእኛ መልካም ነው፣ አንድ ለአንተ፣ አንድ ለሙሴ፣ አንድም ለኤልያስ ሶስት ዳሶች እንስራ አለው ይላል። ተመልከቱ፣ አሁን ጌታችን ኢየሱስ ክርስቶስ በግል እሱ ማን እንደሆነ ለነ ጴጥሮስ፣ ለነ ዮሐንስና ለነ ያዕቆብ ሲገልጽ ጴጥሮስ ያነሳውን ጥያቄ ለማግኘት አይደለም። የሚገርመው ሰው ያው የሚገርመው ነገር የእግዚአብሔር ክብርም እንኳን ከተገለጸልን በኋላ የእግዚአብሔር እውነትም እንኳን ከበራልን በኋላ የኛ ሰብአዊ ማንነታችን ሁልጊዜ ወደ ኋላ ነው የሚጎትተን። ከእግዚአብሔር ሐሳብ ጋር ከእግዚአብሔር ፈቃድ ጋር ከመስማማት ይልቅ በቃ እኛ በራሳችን የመሰለንን ነገር ለማድረግ ነው የምንነሳው። የሚገርም ነገር ነው። አሁን እግዚአብሔር በክብሩ ቦታ እኔና እናንተ ዳስ እንድንሰራለት አይፈልግም። ቤት እንድንሰራለት ሌላ ምንም ነገር እንድናደርግለት አይፈልግም። ሰው ግን የሚገርመው ነገር ሁል ጊዜ እግዚአብሔር ከሚፈልገው ሐሳብ፣ እግዚአብሔር ከሚፈልገው ፈቃድ ውጭ ነው የራሱን መንገድ ተከትሎ የሚሄደው። አሁን ጴጥሮስ እዚህ ቦታ ላይ ክርስቶስ ኢየሱስ የፈለገው ራሱን ኢየሱስን እንዲያውቅ፣ በቃ አምላኩን እንዲያውቅ፣ ጌታው ማን እንደሆነ እንዲያውቅ፣ ከማንም ጋር እንደማይስተካከል፣ ምንም እንኳ ከእሱ ጋር ከተራራው በታች ጎንበስ ቀና ቢል፣ እንደ ማንኛውም ሰው ሲራብ ሲጠማ ቢያየው፣ እንደ ማንኛውም ሰው ደክሞት ሲተኛ ቢያየው፣ ነገር ግን ይሄ ጌታ ከማንም ጋር እንደማይስተካከል፣ ታላላቆች ከሚባሉት ጋር እንኳን እንደማይስተካከል፣ የሁሉ ራስ እንደሆነ እንዲያውቅ፣ ከዚያም ባሻገር እሱ የገለጸውን እውነት እንዲማር እንዲያውቅ ነው የፈለገው ጌታ ኢየሱስ እንጂ እዚያ በክብሩ በተገለጸበት ቦታ ላይ ዳስ እንዲሰራለት ቤት እንዲሰራለት አይደለም። የሚገርማችሁ ወገኖቼ ዛሬም ቢሆን እንደዚሁ ነው። እኔና እናንተ እግዚአብሔር በሕይወታችን የሚፈልገውን ዋናውን ነገር ትተን እኛ የምንፈልገው ነው ለእግዚአብሔር የምናደርገው። ዛሬ በመዝሙራችን እንበል፣ በስብከታችን፣ በትምህርታችን፣ በሌላው የቤተክርስቲያን አገልግሎትም ስንመለከት እኛ የምንፈልገው ነው የምናደርገው። ሰዎች የሚፈልጉት ነው የሚያደርጉት። ሰዎች ደስ የሚሰኙበትን ነው የሚያደርጉት እንጂ እግዚአብሔር ደስ የሚሰኝበትን እኛ ሰዎች አናደርግም። የግል ዳሶችን እንሰራለን፣ ቤቶችን እንሰራለን። ነገር ግን እግዚአብሔርን ያ ደስ ያሰኘዋል ብለን አንጠይቅም። እኛ ደስ ካለን እናደርገዋለን። ግን ወገኖች እናስተውል። እኔ ደስ አለኝ ማለት እግዚአብሔር ደስ አለው ማለት አይደለም። እኔ የመረጥኩትን ነገር ሳደርግ እግዚአብሔር የመረጠው ነገር ማለት አይደለም ወገኖች። ብዙዎቻችን የምንሳሳተው እዚህ ላይ። አሁን በቤተ ክርስቲያን እንደውም ክርስቶስ ማዕከል ሊሆን ሲገባው፣ እግዚአብሔር ማዕከል ሊሆን ሲገባው ማዕከሉ ሰው ነው የሆነው። ስለ ሰዎች ነው የሚታሰበው። በዚህ በምዕራቡ ዓለም ስንመለከት አሁን በብዙ ቤተ ክርስቲያኖች ውስጥ መስቀሎች አይታዩም። መስቀል ከቤተ ክርስቲያን አዳራሽ ወይም ደግሞ ከፊት ለፊት ከመሠዊያው አጠገብ መስቀሉ እየቀረ ነው። ለምን ተብሎ ቢጠየቅ ብዙዎች መስቀል ማየት አይፈልጉም ይላሉ። ወገኖች መስቀል ማየት የማይፈልግ ዲያብሎስ ነው። ምክንያቱም ጭንቅላቱ የተቀጠቀጠው በመስቀል ነው። የሞት ስራ የፈረሰው እግዚአብሔርና ሰው የታረቁት በመስቀል ነው። እኔና እናንተ ጨለማችን የተወገደ የእግዚአብሔር ልጆች የሆንነው በመስቀል ነው። መስቀልን ቤተ ክርስቲያን ከቤተ ክርስቲያን የምታወጣ ከሆነ ምንድን ነው የሚቀርላት? ተመልከቱ። አሁን እንግዲህ የሚታሰበው ስለ ሰዎች ነው። ሰዎች ሲመጡ በቤተ ክርስቲያን ማየት የሚፈልጉት የሚያንጸባርቅ ነገር፣ ሰዎችን ደስ የሚያሰኝ ነገር። አሁን ድራማ እንስራላቸው እንላለን። እንደገናም ደግሞ ሰዎችን ደስ የሚያሰኛቸው አሁን ሽብሸባው አልፎ እስክስታም ውስጥም ገብተናል። ልክ ዓለም ታደርገው እንደነበረ ሰዎችን ለማዝናናት፣ እግዚአብሔርን ደስ ለማሰኘት አይደለም። እግዚአብሔር እኛ በመረጥነው መንገድ ደስ ልናሰኘው አንችልም። እግዚአብሔር ከኔ የሚፈልገው ምንድን ነው? እግዚአብሔር ካንተ የሚፈልገው ምንድን ነው? እግዚአብሔር ካንቺ የሚፈልገው ምንድን ነው? የእግዚአብሔር ቃል ምን ይላል? አሁን በዚህ ቦታ ላይ ልክ ነው። ጌታ ኢየሱስ ነው እንደ ጴጥሮስን ወደ ተራራ ያመጣቸው፣ ክብሩን ያሳያቸው፣ እውነቱን የገለጸላቸው። እንዴት ግን በዚህ ቦታ ላይ ግን ጴጥሮስ የራሱን ሐሳብ ለማድረግ ተነሳ። ዛሬም ይሄንን ነው የምናደርገው ወገኖች። በእርግጥ በዚህ ቦታ ላይ ጴጥሮስ ዳስ እንዲሰራ አልተፈቀደለትም። እዚህ መሆን መልካም ነው ብሎ ጌታ ኢየሱስን በቃ ላንተም ለሙሴም ለኤልያስም ሶስት ዳሶች እንስራ ብሎ ጥያቄ ሲያቀርብ በእውነት ደስ የሚል ይመስላል። ለጊዜው እንደው ከአክብሮት ተነስቶ ይመስላል። ግን የእግዚአብሔር ቃል ሲናገር የሚለውን አያውቅም ነበር። በእርግጥም የሚለውን ጴጥሮስ አያውቅም ነበር። ዛሬም እኔና እናንተ የምናደርገውን አናውቅም ወገኖች። እስኪ ቆም ብለን እንጠይቅ። ምንድን ነው እግዚአብሔር ከቤተ ክርስቲያን የሚፈልገው? ዛሬ ከቅዱሳኖች እግዚአብሔር የሚፈልገው ምንድን ነው? በተለይ እግዚአብሔር ራሱን ገለጸልን የምንል ሰዎች፣ እውነት በራልን የምንል ሰዎች ራሳችን ነው ደስ የምናሰኘው ወይስ እግዚአብሔርን ነው? ሰዎችን ደስ ለማሰኘት ነው የምንዘምረው ወይስ እግዚአብሔርን ደስ ለማሰኘት ነው የምንዘምረው? ራሱ ስብከታችን ሰዎች ደስ የሚላቸውን መርጠን ነው ወይስ እግዚአብሔር የሰጠንን ነው ለሰዎች የምንሰጠው? ልዩነት አለው ወገኖች። እኛ ሰዎች ደስ የሚላቸውን ብንናገር ሰዎችን እንጂ የምናገለግለው እግዚአብሔርን አይደለም። መጀመሪያ እኔና እናንተ የተጠራ ነው እግዚአብሔርን ለማገልገል ነው። የእግዚአብሔር ቃል በኢሳይያስ ምዕራፍ 66 ላይ እንደዚህ ይላል። በጣም ደስ የሚል ግልጽ የሆነ ነገር ነው እግዚአብሔር የሚናገረው። ምክንያቱም በዚያም ዘመን ማለት በብሉይ ኪዳን ዘመንም ሰዎች እግዚአብሔር የመረጠውን አይደለም ሲያደርጉ የነበሩት። እግዚአብሔር የመረጠውን ነገር ትተው እነሱ ደስ ያላቸውን ነገር ነበር የሚያደርጉት። አሳዛኝ ነው ወገኖች። ምን ይላል ኢሳይያስ ምዕራፍ 66 ከቁጥር 1 ጀምሮ? እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ ማረፊያ ናት። ታዲያ የምትሰሩልኝ ቤት የማርፍበት ስፍራ የቱ ነው? እነዚህን ነገሮች ሁሉ እጄ አልሰራችምን? ማለት ሰማይንም ምድርንም የሰራው እኔ ነኝ። ስለዚህ የሰራኋቸው እኔ እስከሆንኩ ድረስ የኔ ናቸው። ከሰማይም ከምድርም እናንተ ለእኔ መልሳችሁ ልትሰጡኝ የምትችሉት የኔ ያልሆነ ነገር የለም ማለት ነው። ነገር ግን እኔ ይላል ጌታ ይባረክ። ይህንን እናስተውል። ነገር ግን እኔ ወደዚህ ትሁት ወደሆነና መንፈሱ ወደ ተሰበረ በቃሌም ወደሚንቀጠቀጠው ሰው እመለከታለሁ። የሚገርም ነው። ነገር ግን እኔ ወደዚህ ትሁት ወደሆነና መንፈሱ ወደ ተሰበረ በቃሌ ወደሚንቀጠቀጥ ሰው እመለከታለሁ። ነገር ግን ወይፈን የሚሰዋልኝ ሰው እንደሚገድል ነው። የበግ ጠቦት የሚያቀርብልኝ የውሻ አንገት እንደሚሰብር ነው። የእህል ቁርባን የሚያዘጋጅልኝ የእሪያ ደም እንደሚያቀርብልኝ ሰው ነው። የመታሰቢያን ዕጣን የሚያጥንልኝም ጣዖትን እንደሚያመልክ ሰው ነው። የገዛ መንገዳቸውን መርጠዋል፣ ነፍሳቸውም በርኩሰታቸው ደስ ይላታል። ስለዚህ ችግር እንዲደርስባቸው አደርጋለሁ፣ የፈሩትንም አመጣባቸዋለሁ። በተጣራሁ ጊዜ የመለሰ በተናገርኩ ጊዜ ያደመጠ ሰው የለምና በፊቴ ክፉ ነገር አደረጉ፣ የሚያስከፋኝንም መረጡ ይላል። ተመልከቱ፣ ራሱ እግዚአብሔር ነው ወገኖቼ በዚህ ክፍል ላይ የሚናገረው። ሰማይ የኔ ነው፣ ምድርም የኔ ናት። ሰማይ ዙፋኔ ነው፣ ምድርም ደግሞ የእግሬ ማረፊያ ነው። ለእኔ ከሰማይና ከምድር ከሰራኋቸው መልሳችሁ የምትሰጡኝ ምንድን ነው? በሬ ነው? ጠቦት ነው? ዕጣን ነው? ሌላ ሌላ ነገር ነው የምታደርጉልኝ? አይደለም። እግዚአብሔር በቃሉ የሚለው ወደዚህ ትሁት በቃሌ ወደሚንቀጠቀጥ እኔ ወደ ገለጽኩት እውነት የሚመለከት ቃሌን ሰምቶ የሚያስተውለውን ሰው እመለከት። ይህንን ነው እኔ የምፈልገው። አሁንም ተመልከቱ፣ ጌታችን ኢየሱስ ክርስቶስ ጴጥሮስንና ሌሎችን ሐዋርያት እዚህ ተራራ ላይ ሲያመጣቸው ክብሩን ሲገልጽላቸው አሁን እነሱ የፈለጉትን እንዲያደርጉ አይደለም። ከነሱ ሐሳብ ውጭ የሆነ ነገር ነው ክርስቶስ ኢየሱስ እያደረገ ያለው የገለጸላቸው። ያንን የእግዚአብሔርን ክብር አይተው በክብሩ እየተደነቁ የኢየሱስን ማንነት አይተው ስለ ኢየሱስ አክብሮት እንዲኖራቸው የተቀበሉት የያዙት እምነት አሳፋሪ እንዳልሆነ ይሄ አሁን በስጋው ተሸፍኖ ያለው ጌታ ነገር ግን መለኮታዊ እሱነት እንዳለው አስተውለው አገልግሎታቸውን በጥንቃቄ እንዲያደርጉና እግዚአብሔር የሚናገረውን ቃል ሰምተው ደግሞ በእግዚአብሔር ቃል መሰረት እንዲመላለሱ እንጂ የራሳቸውን ፈቃድ እንዲያደርጉ አልነበረም። ወገኖቼ ዛሬ ቤተ ክርስቲያን ምንድን ነው የምታደርገው? ዛሬ እኛ የእግዚአብሔር ሰዎች የምንባል አገልጋዮች የምንባል የምናደርገው ምንድን ነው? እኛ የምንፈልገው ወይስ እግዚአብሔር የሚፈልገው? ብዙዎቻችን ዳስ እየሰራን ነው ያለነው። እግዚአብሔር የሚናገረውን ቃል ከመስማት ይልቅ እኛ ደስ የሚለንን መስማት ነው የምንፈልገው። ብዙ ነቢያቶችን ሰብስበናል። እግዚአብሔር ሳይናገራቸው እግዚአብሔር እንዲህ አለ ብለው የሚናገሩትን እንሰማለን። የእግዚአብሔር ቃል ግን ከእግዚአብሔር አፍ የወጣውን ቃል ግን አንሰማም። ምክንያቱም እሱ ይወቅሰናል፣ እሱ ይገስጸናል፣ እሱ መንገዳችን ትክክል አለመሆኑ ስለሚገልጽ ያንን ለመስማት አንፈልግም። ዛሬ መስማት የምንፈልገው አበጀ፣ ልክ ነህ የሚለንን ሰዎች ከእግዚአብሔር ሳይሆን ከራሳቸው አፍልቀው የሚናገሩ ሰዎችን ነው የምናደምጠው። ወገኖቼ እግዚአብሔር ይላል በኢሳይያስ ምዕራፍ 66 ላይ የመረጡት የኔን መንገድ ስላልሆነ እኔ ደግሞ ይላል እግዚአብሔር በእነዚህ ሰዎች ላይ ቃልን እየሰሙ እምቢ ያሉትን ሰዎች ይላል እግዚአብሔር፣ እኔ ደግሞ በእነሱ ላይ ክፉ ነገር አመጣለሁ ይላል። ወገኖቼ እግዚአብሔር እኔና እናንተ ላይ ክፉ ነገር ለማምጣት ሐሳብ ወይም እቅድ የለውም። እኛ ግን የተገለጸልን እውነት ትተን እግዚአብሔር ደስ ያሰኘው ነገር ከመስማት አልፈን የራሳችንን ፈቃድ የምናደርግ ከሆነ የሚሆነው እንደዚህ ነው። ስለዚህ እግዚአብሔር ይርዳን። ጴጥሮስ በዚህ ክፍል ላይ አዎ ላንተ ለሙሴ ለኤልያስ ዳስ እንስራ አለ። ግን እግዚአብሔር አልፈቀደለትም። ብዙዎቻችን ግን ዛሬ ዳስ እየሰራን ነው። ዳስ ከመስራት እግዚአብሔር ያድነን ወገኖች። የእግዚአብሔርን ፈቃድ ለማድረግ ከመነሳት ይልቅ እግዚአብሔር የሚከብርበትን ነገር ከማድረግ ይልቅ እኛም ሰዎችም ደስ የሚሰኙበትን ነገር ብዙዎቻችን እያደረግን ነው። ጌታ ከዚያ ይመልሰን ወገኖቼ። ሌላው ጴጥሮስ የጠየቀው ጥያቄ በዚህ ክፍል ላይ በዚህ መሆን ለእኛ መልካም፣ በቃ እዚሁ እንቀመጥ ነው ያለው። ማለት ገና ከተራራ መውረድ፣ ገና መስቀል፣ ገና መጣል አለ። ካሁን በፊት ጌታ ኢየሱስ ክርስቶስ ይህንን ተናግሯል። ነገር ግን no እኔ መስቀልም አልፈልግም መከራም አልፈልግም እና በቃ በዚሁ በቃ በአማረው ስፍራ ላይ ልቀመጥ፣ እንቀመጥ፣ እንኑር ነው ያለው። ወገኖች እንደሱም አይደለም። እግዚአብሔር ራሱን ሲገልጽልን ሐሳቡን ሲያበራልን እዛ ቦታ ላይ ብቻ ተማውቀን እንድንቀመጥ ሳይሆን ከዛ ደግሞ መውጣት አለ፣ ከዛ ደግሞ መውረድ አለ። ምክንያቱም ሐሳቡን ለመፈጸም ፈቃዱን ለመፈጸም ገና በሕይወታችን የምንሸከመው መስቀል አለ። ገና ፈቃዱን ለማድረግ እኔና እናንተ የምንጓዘው ጉዞ አለ። እዛ በሞቀ ቦታ ብቻ ላይ በተመቸን ስፍራ ላይ ብቻ እንድንቀመጥ ይሄ እግዚአብሔር ፈቃድ አይደለም ወገኖቼ። እግዚአብሔርም ሐሳቡን ሲገልጽልን እኔና እናንተ ሐሳቡን ይዘን ገና ያ እውነት ላልበራላቸው ይዘን እንድንሄድ እንጂ እኔና እናንተ በተመቸን ቦታ እንድንቀመጥ አይደለም የእግዚአብሔር ጥሪ። ወይም ደግሞ እግዚአብሔር አንድ ራእይ ሲሰጠን ምስጢሩን ሲያበራልን እኔና እናንተ በቃ ያንን ብቻ ይዘን በዛ እንድንቀመጥ ነው። ከዛ ይልቅ ወጥተን የመስቀሉን እውነት እንድንገልጽ፣ የክርስቶስ ኢየሱስን ክብር እንድንገልጽ፣ የክርስቶስን ማንነት እንድናውጅ ነው ይሄ የእግዚአብሔር ፈቃድ። ስለዚህ ጌታ ጋር የግል ጊዜ ይኑረን። የግል ጊዜ ሲኖረን የእኛ ፈቃድ በሱ ፊት ቦታ እንደሌለው እናውቃለን። አሁን ጴጥሮስ ዳስ ልስራ ሲል ያው ልክ ነው ዳስ ስራ አላለውም እግዚአብሔር። በቃ ማንም መልስም አልሰጠውም። የጌታ ስም የተባረከ ይሁን። ኧረ ሐዋርያው ጴጥሮስ ነው ያለውና እሱ ያለው ይፈጸም የሚል የለም ወገኖች። እግዚአብሔር ከሁሉ ይበልጣል። ሐዋርያ ይሁን ነብይ ይሁን ማንም ይሁን እግዚአብሔር ያለው ይበልጣል። ስለዚህ አሁን የጴጥሮስ ሐሳብ ወይም የሰው ሐሳብ በዚህ ቦታ ላይ አልተፈጸመም። ይህንን ብሎ ሲናገር እንደውም ዳመና መጥቶ ሸፈናቸው ይላል። ከዚያ በኋላ አንድ ታላቅ የሆነ ምስጢር ተገለጸ። ቃሉ ይላል ደመና መጥቶ ጋረዳቸው፣ ከደመናውም የምወደው ልጄ ይህ ነው። ማንን ነው እግዚአብሔር አብ የሚናገረው? ወደ ሙሴ አይደለም እጁን የሚያመለክተው፣ ወደ ኤልያስም አይደለም። የምወደው ልጄ ይህ ነው። ስለ ኢየሱስ ነው የሚናገረው። እግዚአብሔር የሚወደው ኢየሱስን ነው። ከማንም በላይ የሚወደው አንድያ ልጁ የእግዚአብሔር ልጅ ኢየሱስ ክርስቶስን የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ጌታ ስሙ ይባረክ። ወገኖቼ በግል ጌታ ሲያገኘን የሚነግረን እውነት ይሄ ነው። ራሳችንን እንድንሰማ አይደለም፣ ሰዎችን እንድንሰማ አይደለም፣ ታላላቆችንም እነዛንም እነዚህንም አይደለም፣ ኢየሱስን ብቻ እንድንሰማ እግዚአብሔር የሚወደው እሱ ብቻ እንደሆነ ከሱ ይልቅ እኔና እናንተ ልናየውም ልንሰማውም ልናከብረውም ልንከተለውም የሚገባ ነገር እንደሌለ በዛ ቦታ ላይ እግዚአብሔር ይገልጽልናል። ነገር ግን በግል ጌታ ጋር ጊዜ ከሌለን ይህ እውነት ብዙ ጊዜ ብዥ ይልብናል፣ ወይም ደግሞ በቃ ተበስብሶ ነው በቃ በውስጣችን እንዴ ምን አለ ታዲያ እከሌስ ቢሆን። አንዳንድ ሰዎች ከኢየሱስ ጎን የሚያስቀምጧቸው ብዙ ነገሮች አሏቸው። አሁን በተለይ እንደ አይሁድ በተለይ እነ ጴጥሮስ ስለ ሙሴ ያላቸው አክብሮት ትልቅ ነው። ስለ ኤልያስ ያላቸው አክብሮት ትልቅ ነው። ሙሴ ከእግዚአብሔር ጋር የተነጋገረ በተራራ ላይ እግዚአብሔርን ድምፅ ሰምቶ፣ ቃል ሰምቶ፣ እንደገና ያ እግዚአብሔር እጅ የጻፈውን ሁለቱን ጽላት ይዞ፣ የድንጋይ ጽላት የእግዚአብሔር ቃል ያለበትን ይዞ የተመለሰ፣ እግዚአብሔር ጋር ሲነጋገር ደግሞ ከእሱ ጋር በመቆየቱ ምክንያት ፊቱ እንዳበራ እግዚአብሔር ቃል ይናገራል ሙሴ። እና ስለ ሙሴ ትልቅ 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 ቦታ አላቸው አይሁዶች። ስለ ኤልያስም እንደዚሁ ከነቢያት መካከል እግዚአብሔር የባረከው አገልጋይ ነበር። እሱ ሲናገር እግዚአብሔር እንደመናገር ያክል ነው። ምክንያቱም በእግዚአብሔር ጸጋ ነው የሚናገረው፣ በእግዚአብሔር ቅባት ነው የሚናገረው፣ በእግዚአብሔር ኃይል ነው የሚናገረው። ሰማይ ይዘጋል፣ ሰማይ ይከፈታል፣ እሳት ይወርዳል። ተቀናቃኞችን፣ ሐሰተኞችን ነቢያቶችን ሁሉ ያሳረደ እውነተኛ የእግዚአብሔር አገልጋይ ነው። ከዚያም ባሻገር እግዚአብሔር በክብር በእሳት ሰረገላና ፈረስ ወደ ሰማይ እንዳወጣው የእግዚአብሔር ቃል ይናገራል። ስለዚህ ስለ ሙሴና ስለ ኤልያስ ከፍተኛ ቦታ አላቸው እና አሁን እነ ጴጥሮስ ለሙሴም ለኤልያስም ለአንተም ዳስ እንስራ ብለው ሲሉ ሙሴንም ኤልያስንም ኢየሱስንም አንድ ቦታ ላይ አስቀምጠው ነው የሚናገሩት። ልዩነት የለም ማለት ነው። ነገር ግን ወገኖቼ ልክ ነው፣ ሙሴ እግዚአብሔር የተጠቀመበት የእግዚአብሔር ባሪያ ነበር። ኤልያስም እንደዚሁ። ነገር ግን እነዚህ ሁሉ የእግዚአብሔር አገልጋዮችና ባሪያዎች ናቸው። ከዚያ በላይ አይደሉም። ኢየሱስ ግን የእግዚአብሔር የባህሪ ልጅ ነው። እሱ ሰማይና ምድርን የፈጠረ ነው። ሰማይና ምድርን በቃሉ ስልጣን አጋጥሞ የያዘ ነው። ከዚያም ባሻገር ለሰው ልጆች ሁሉ ድነት ራሱን ያዋረደ፣ ራሱን ዝቅ ያደረገ፣ የእግዚአብሔርን ፈቃድ ለማድረግ ምንም ያላጉረመረመ። ሙሴን ብትመለከቱት ብዙ ጊዜ ስለ እስራኤሎች በእግዚአብሔር ፊት እኔ ምን ላድርግ እባክህ ይህን ሕዝብ በቃ ከእኔ ላይ አስወግድልኝ አልቻልኩም ብሎ ሲጮህ እንመለከተው። ኤልያስም እንደዚሁ ሊገሉ ፈልገዋል። ነቢያቶችን ገለዋል፣ መሠዊያን አፍርሰዋል። እኔን ብትገለኝ ይሻለኛል እያለ ስለ እስራኤል በእግዚአብሔር ፊት ሲከስ እንመለከት። ነገር ግን ክርስቶስ ኢየሱስ ወገኖች በመስቀል ላይ ሆኖ እንደዛ አዋርደውት፣ እንደዛ አስጨንቀውት፣ እንደዛ ገርፈውት እንኳን ከአንደበቱ የወጣው ቃል አስገራሚ ነው ወገኖች። የሚያደርጉትን አያውቁምና ይቅር በላቸው። ኦ ኢየሱስን ማን ይመስላል ወገኖች? ሙሴ አይመስለው፣ ኤልያስ አይመስለው፣ የትኛውም ሰው አይመስለው። እኔና እናንተ ወገኖቼ እንኳን አይደለም በመስቀል ላይ ትንሽ ነገራችን ሲነካ እርግማን ነው ካፋችን የሚወጣው። እግዚአብሔር እንዲህ አድርግህ፣ እግዚአብሔር እንዲህ አድርግሽ ብለን ለመናገር ወደ ኋላ አንልም። የእግዚአብሔር ቃል እንኳን አትራገሙ ቢል ብዙ ጊዜ እንራገማለን። ነገር ግን ክርስቶስ ኢየሱስ በስቃይ በመከራ እያለ ለክብሩ የማይገባውን ለሱ ማንነት የማይገባውን ነገር እያደረጉበት እንኳን እያለ ክርስቶስ ግን ስለ ሰው ልጆች ስለሰቀሉት፣ ስላዋረዱት በእግዚአብሔር በአምላኩ ፊት ማለደ። አባቴ ሆይ የሚያደርጉትን አያውቁምና ይቅር በላቸው። ስለ ኃጢአታችን ማለደልን ክርስቶስ ኢየሱስ። ኢየሱስን ማን ይመስለዋል? ስለዚህ እግዚአብሔር አለ የምወደው ልጄ በእሱ ደስ የሚለኝ ልጄ እሱ ነውና እሱን ስሙት። አንተ ዛሬ ማን ነው የምትሰማው ወንድሜ? ከኢየሱስ ጎን የምታሰልፋቸው ሰዎች አሉ? ወይም ደግሞ አላቅ ምን አይነት ማን ይሆን ከኢየሱስ ጋር የምታሰልፋቸው? ኢየሱስ ጋር ማንም ሊሰለፍ አይችልም። እሱ ብቻውን ጌታ ነው። እግዚአብሔር አብ መስክሮለታል። እሱም ብቻ ስሙት። እነ ጴጥሮስም ይላል በዚህ ክፍል ላይ ድንገትም ዞረው ሲመለከቱ ከእነሱ ጋር ከኢየሱስ ብቻ በቀር ማንንም አላዩም። ጌታ ይባረክ። በቃ ሙሴም የለም ኤልያስም የለም፣ ኢየሱስ ብቻውን ነው የተገኘው። ስለዚህ እኔና እናንተ በግል ከጌታ ጋር ጊዜ ሲኖረን አንዱ የምንረዳው እውነት እኔና እናንተ ማንን ብቻ መስማት እንዳለብን፣ ማንን ብቻ ማክበር እንዳለብን እግዚአብሔር ራሱ ያስተምረናል፣ ይገልጽልናል።
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን።
በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ። በጌታችን በኢየሱስ ክርስቶስ ስም አሜን።
ብቻ።